ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ ትምህርት ይሆናል። የዛሬው ትምህርታችን የሚያተኩረው ከ24ቱ የአይሁዳውያን ቅዱሳት መጽሐፍት መታተም በኋላ ስለ ተጻፉትና ስለታተሙት ሁለት አይነት መጽሐፍት ይሆናል። እነዚሁም የአይሁዳውያን ሊቃውንቶች ወይም ፈሪሳውያን ስለጻፉት የተለያዩ መጽሐፍትና ከአይሁድ ሕዝብ ውጭ የሆኑት ሕዝቦች ስለጻፉት ሌላኛው መጽሐፍት ወይም ስለ ሰፈር ሂጾኒም እንማራለን ማለት ነው። እንግዲህ እንደሚታወቀው ሁሉ ይህ እነዚህ 24ቱ የአይሁዳውያን ቅዱሳት መጽሐፍት ከተጻፉ በኋላ ነቢይነት ከእስራኤል ሕዝብ ዘንድ ቀርቷል ወይም ተቋርጧል ማለት ነው። እንግዲህ ይህ ማለት የሁለተኛው ቤተ መቅደስ በተሰራ በ34 ዓመት ውስጥ ይህ ነቢይነት ተቋርጧል። 24ቱ የአይሁዳውያንም ቅዱሳት መጽሐፍት ታትመው አልቀዋል ማለት ነው። ከዚያ በኋላ በነቢያት የተጻፈ መጽሐፍ የለም። ምክንያቱም ነቢይነት ከእስራኤል ሕዝብ ዘንድ ስላራቀ ፈጣሪም ያናገራቸው ሰዎች ስለሌሉና በነቢያት የተጻፈ መጽሐፍም የለም ማለት ነው። ነገር ግን ከዚያ በኋላ ብዙ የተጻፉ መጽሐፍትን እናገኛለን ወይም እናያለን ማለት ነው። እና እነዚህ መጽሐፍት እንዴት ተጻፉ፣ ለምን ተጻፉ፣ በምክንያት ተጻፉ፣ እነማን ጻፏቸው የሚሉትንም ነገሮች በቅደም ተከተል እንማራለን ማለት ነው። የመጀመሪያው የምንማረው ስለ ምሽና መጽሐፍ ነው። እንደሚታወቀው ምሽና የሚባል መጽሐፍ አለ። ይህ ምሽና የሚባለው መጽሐፍ በአይሁድ ሕዝብ ዘንድ ኦሪት በቃል በመባል ይታወቃል። ይህ ኦሪት በቃል የሚባለው መጽሐፍ የአይሁድ ሕዝብ በቃል የተቀበሉትን ወይም የተላለፈላቸውን የኦሪት ቃል አጠር ባለ መልኩ ባጠር ባለ መልኩ የተዘጋጀ ነው ማለት ነው። እንግዲህ ብዙ ሰዎች ያውቁት ይሆን አያውቁት ይሆን ብዙ ጠለቅ ያለ እውቀት ባይኖረኝም እንደሚታወቀው የእስራኤል ልጆች በሲናይ ተራራ ኦሪትን በተቀበሉ ጊዜ ሁለት አይነት ኦሪት እንደተቀበሉ ይነግረናል ማለት ነው። ይህም ኦሪት በጽሁፍና ኦሪት በቃል ይባላል። እነዚህ ሁለት አይነት ኦሪቶች የማይለያዩ ኦሪቶች ናቸው። ልክ እንደ ባልና ሚስት ማለት ነው ማለት ነው። ይህም ማለት እስቲ እነዚህ ሁለቱ አይነት መጽሐፍቶች ኦሪት በጽሁፍ የሚባለው ያው ሁላችን የምናውቀው አምስቱ የሙሴ መጽሐፍ የሚባለው ነው። ወይም ספר תורה በመባል በዕብራይስጥ ቋንቋ የሚታወቀው ነው ማለት ነው። መምህራችን ሙሴና የእስራኤል ልጆች ይህንን አምስቱን ብሔረ ኦሪት በተቀበሉበት ጊዜ ይህንን አምስቱ ኦሪት በተግባር እንዴት ማድረግ እንዳለብን እና እንዴት አድርገን መፈጸም እንዳለብን መመሪያ ወይም ማንዋል የተቀበሉት ኦሪት በቃል ይባላል። እንግዲህ ይሄ በጽሁፍ መጻፍ ክልክል ስለሆነ በቃል ብቻ ከመምህር ለተማሪ፣ ተማሪው ደግሞ መምህር ሲሆን ለሚያስተምረው ተማሪ በማስተላለፍ እስከዛ ድረስ ሊደርስ ችሏል ማለት ነው። ነገር ግን ኦሪት ከተቀበልን ከ1500 ዓመታት በኋላ የእስራኤል ልጆች በሮማውያን አማካኝነት ስደት ስለተጀመረ ከእስራኤል ሀገር ተባረው ወደ ተለያየ ሀገር ለመሄድ በተዘጋጁበት ጊዜ አንድ ይሁዳ አናሲ፣ ራቢ ይሁዳ አናሲ የሚባል የአይሁድ የኦሪት ሊቅ መሪ የነበረው ይህንን ምሽና የሚባለውን መጽሐፍ አጠር ባለ መልኩ አሳትሞት እናያለን ማለት ነው። እነዚህ ምሽናም ስድስት አይነት ናቸው። በስድስት መጽሐፍ የተዘጋጁ ናቸው። እነዚህም አንደኛ ዝራኢም ይባላል። ስለ ዘር አዘራር፣ ስለ ግብርና አጠቃላይ የሚያወራ ነው። ሁለተኛው ደግሞ ስለ ሞኤድ ይባላል። ስለ በዓላት አጠባበቅ አጠቃላይ በዓላትን የተመለከተ ነው። ሶስተኛው ደግሞ ናሽም ይባላል። ስለ ሴቶች፣ ሴቶች ለብቻው ራሱን የቻለ ሕግ አለ። ማን ጋር መጋባት እንዳለብን፣ ማን ጋር መጋባት እንደሌለብን፣ ስለ ቅድስና፣ ስለ ጠሃራ ጠቅላላ በሙሉ ሴቶችን የተመለከተ መጽሐፍ ለብቻው የተዘጋጀ አለ። ይህም ናሽም በመባል ይታወቃል። ሌላው ደግሞ ንዚኪም ይባላል። ንዚኪም ማለት እንግዲህ አንድ ሰው የሌላውን ሰው የተለያየ ጉዳት ወይም damage በሚያደርግ ጊዜ እንዴት አድርጎ መክፈል እንዳለበትና ያ ሰው ደግሞ ማንኛውም ሀብትና ንብረት መጠበቅ እንዳለበት የሚያስተምር ክፍል ነው። ጠቅላላ ስለ ኢኮኖሚ፣ ስለ ገንዘብ ጠቅላላ እና የአንድ ሰው የሌላውን ሰው ጉዳት ቢያደርስ እንዴት አድርጎ መክፈል እንዳለበት የሚያስተምር ትምህርት ነው። ይህም ንዝኪን ወይም damage በመባል ይታወቃል። ሌላው ደግሞ ክዶሽም ነው። ይህ ክዶሽም ደግሞ ስለ ቅድስና አጠቃላይ ምን ማለት እንደሆነ የሚያወራ ክፍል ነው። ሌላው ደግሞ ተሃራ የሚባል አለ። ተሃራ ደግሞ ስለ ንጽህና ነው። አጠቃላይ አንድ ሰው ቢረክስ እንዴት ብሎ እንደሚነጻ፣ በምን አይነት ነገር መንጻት እንዳለበት የሚያስተምር ክፍል ነው። በዚህ አይነት መልኩ ስድስት መጽሐፍትን አዘጋጅቶልን ጽፎልናል ማለት ነው። በእርግጥ እነዚህም የተጻፉት አጠር ባለ ልክ እንደ ኮድ ሚስጥር ናቸው። ይህንም ቢሆን ራሱ ከመምህሮቻችን ምን ለማለት እንደፈለገ ያ ቃል ጠይቀን ካልተማርን በስተቀር ራሳችን አንብበን ልንረዳውና ልንገነዘበው ወይም ከዚያም በኋላ በተግባር ልንፈጽመው አንችልም ማለት ነው። ስለዚህ እነዚህ ኦሪት በቃል በመባል ይታወቃሉ። እንግዲህ ከዚህ ኦሪት በቃል ነው እንግዲህ ሌሎቹ ወደፊት የምንማራቸው ግማራ፣ ታልሙድ፣ አላኻ፣ ምድራሽ ወዘተ የሚሉት መጽሐፎች የምናገኛቸው ይህ ዋናው መነሻ ማለት ነው። ስለዚህ ይህ ምሽና በመባል የሚታወቀው መጽሐፍ እንግዲህ ኦሪት በቃል ወይም የኦሪት በቃል ዋና መሰረት ወይም root ማለት ነው። ይህንን ነው እንግዲህ ለመጀመሪያ ጊዜ ኦሪት በቃል ስንማር የምንማረው ይህንን ስድስቱን አይነት መጽሐፍት ነው። እንግዲህ እነዚህ ምሽና የሚባሉት ናቸው ማለት ነው። እንግዲህ ወደፊት በዚህ አይነት መልኩ ሌሎችንም አጠር አጠር ባለ መልኩ እንማራቸዋለን ማለት ነው። ያው እንግዲህ ይሄ እዚህ ዋናው ትምህርት መጽሐፍቶችን ለይተን ለማወቅና ለመረዳት ዘንድ ያግዘን ነው። ይህ ብቻ አይደለም። እንዲሁም ብዙ መጽሐፍቶች ስላሉ እነዚህ መጽሐፍቶች በሰው የተጻፉና በፈጣሪ ምልከታ የተጻፉ መሆናቸውን ለይተን ደግሞ ለማወቅና መርዳት ነው። ምክንያቱም ብዙ ነገሮች ድብልቅልቅ ስላለ የትኛው የፈጣሪ ቃል እንደሆነ የትኛው የሰው ቃል እንደሆነ ለይተን ለማወቅ ስለሚከብደን ይህንን አጣርተን ለማወቅ ዘንድ ነው። እንግዲህ ይህንን ሕይወት ከመጽሐፍ ዓለም የሚለውን ተከታታይ ትምህርት እየተማርን ያለነው ማለት ነው። እንግዲህ ይህንን ትምህርት ሌሎችም ምናልባት ይሄ እውቀት ለሌላቸው ሰዎች ያውቁ ዘንድ ይረዱ ዘንድ ሰው አንዱ የሚያውቀውን ሌላ ሰው ማሳወቅ ያው የተፈጥሮ ባህሪም ጭምር ስለሆነና ሌሎችም ሰዎች የመርዳትም ሀላፊነትም ጭምር ስላለብን ያው እንደተለመደው copy፣ share እና subscribe በማድረግ ሌሎችም ማዳረስ እንድንችል ዘንድ በትህትና እንጠይቃለን ማለት ነው። እንግዲህ በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።